ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁም ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስሁባት ስፍራ እመልሳችኋለሁ። እግዚአብሔር በነገሩ ሁሉ የተመሰገነ ይሁን። ትንቢተ ኤርምያስ ምዕራፍ 29 ከቁጥር 11 እስከ 14 ነው። ዛሬ እግዚአብሔር በረዳን መጠን የምንነጋገርበት የትምህርት ርዕስ እውነትን ፈላጊ ልብ ይላል። አስቀድሜ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ሰላም እላችኋለሁ። የትምህርታችን ርዕስ እውነትን ፈላጊ ልብ ነው። በቤተ ክርስቲያን በዐቢይ ጾም ካሉት እሁዶች አንዱ ትናንት የተከበረው ኒቆዲሞስ የተባለው እሁድ ነው። ስያሜው መጽሐፍ ቅዱሳዊ ነው። ስንረዳ እንደው ኒቆዲሞስ ምንድነው ታሪክ አንብበን ሰምተን ሳይሆን ከዚያ ውስጥ ደግሞ ለእኔ ምን እረዳለሁ የሚለውን መያዝ አለብን። ኒቆዲሞስ እውነትን የሚፈልግ ልብ የነበረው ሰው ማንነት ነው። አንዳንዴ መሰረታዊ ሐሳቡን ዘነጋና በሌሊት ሄደ፣ ስሙን ሊጠብቅ ነው፣ እንደዚህ ነው፣ እንደዚያ ነው የሚሉ የተለያዩ ትርጓሜዎችን እንይዝና መልእክቱን ሳንጨብጥ ለእኛ የሚሆነው ነገር ሳንጨብጥ እናልፋለን። መንፈሳዊ ትምህርት እግዚአብሔርን በእውነት የሚፈልግ ልብ ማንነት ያለው ሰው ሲኖር መልእክቱ ለእኔ ምንድን ነው የሚይዘው ብሎ ነው እንጂ የሚለው ታሪክ ጨብጦ አይቀመጥም። ስለዚህ የምንረዳው ይህንን እንድናስተውል እፈልጋለሁ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 5 ያለውን አነባለሁ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 5። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ክብር ለእግዚአብሔር ይሁን። እንግዲህ ኒቆዲሞስ ምን አይነት ሰው ነው ስንል ከኒቆዲሞስ የምንማረው እውነትን የሚፈልግ ልብ ነበረው። እንደው ከሐሳብ ከስም ትርጓሜ ለመነሳት ፈለግኩ። አይሁዶች መቼም ስም ሲያወጡ ትርጉም አለው እና ኒቆዲሞስ ማለት ምን ማለት ነው? በቃ ድል አድራጊ እና የታወቀ ድል አድራጊ ማለት ነው። አሸናፊ እንበለው፣ አሸናፊ የሚል ስም አለው። የሚገርመው ስሙ በጣም አሸናፊነትን የሞላለትን የሚገልጽ ነው። እንደገና ደግሞ በመንፈሳዊ ሕይወት አቅጣጫ ብንመለከት ከፈሪሳውያን ወገን ነው። የሃይማኖት ጉዳይ አንደኛ ከሚባሉት ስለ ሃይማኖት ተጠያቂና አዋቂ ናቸው ከሚባሉት መካከል ነው። ሊያውም አለቃ ነው። ይመስከረት ቢባል ብዙ መንፈሳዊ ትምህርትና እውቀቶችን የጨበጠና ለብዙዎች ጥያቄ መልስ መስጠት ይችላል የሚባል ሰው ነው። በዚህ ላይ እነኚህ መንፈሳዊ ነገር ያላቸው ሰዎች ሀብታሞች ነበሩ። ፈሪሳውያን፣ ሰዱቃውያን ሀብታሞች ነበሩ። ሀብትም አለው። ስለዚህ በሁሉም አቅጣጫ ትልቅ ደረጃ ላይ ያለ ሰው ነው። ነገር ግን መንፈሳዊ አይኖቹ የታውረዋል። ለዚህ ነው ስለ ዳግም መወለድ ሲያወራው እንዴ አንተ የአይሁድ መምህር አይደለህ እንዴት አይገባህም አለው ኢየሱስ። ስለዚህ ለመንፈሳዊ ሰው የትኛውም ቋንቋ ቢነገር ብሉይም ቢኖር ሐዲስ ላይ ሲነገረው የብሉይ ኪዳን እውቀት ያለው ሰው ይገባዋል። ለምን? ብሉይና ሐዲስ እንደ ድርና ማግ የሚገናኙ ስለሆኑ፣ ትንቢትና ትርጉም ስለሆኑ፣ አካልና ጥላ ስለሆኑ። ግን አልገባውም።
ስለዚህ መንፈሳዊ ዕውርነት አለው። ሁለተኛ ደግሞ ውስጡ ግን እውነትን ይጠማል። እውነት ያውቃል። ያውቃል ስል በማነብነብ ማለት ነው። ዛሬ ብዙ ሰዎች ስለ እውነት ብዙ ይናገራሉ። ኢየሱስ ክርስቶስ እንደሚያድን ሊነግሩን ይችላሉ። እነሱ ግን ያላረፉና ሕይወትን ያላገኙ ናቸው። ስለዚህ ስለ እግዚአብሔር ቃል መናገር በሙሉ የተናገረ ሁሉ እውነተኛ ነው ማለት አንችልም። አይሁዶች እኮ ኢየሱስን ሲሰቅሉት አናቅህም ብለው ሲሉት የት ይወለዳል ተብሎ ሲጠየቁ ቤተልሔም ብለው ነው ያሉት። ትንቢተ ሚክያስን ጠርተው ጠቅሰው እንደዚህ ተብሎ ብሎ ያሉት ሰዎች ናቸው። ስለዚህ እውቀት ሕይወት አይደለም። ለዚህ ነው ብዙ ጊዜ አዋቂ ናቸው የሚባሉ ሰዎች የብዙ ሰው ልብ ከእውነት እንዲርቅም ይዘጋሉ። እና ነፍሱ ተጠምታለች። ብዙ እውቀት ያለው ግን ሕይወት የለውም። እና እውነትን የሚፈልግ ሰው ነው። ለዚህ ነው ኢየሱስ ጋር ሄደው። ኢየሱስ ጋር በሌሊት ለምን ሄደ? በቀን ለምን አልሄደም? እንዲህና እንዲያ እያልን ትርጉም አበጅተን አንድም እንዲህ አንድም እንዲያ እያልን ብዙ ለመናገር አይደለም የምንፈልገው፣ ግን ከሚነሱት ሀሳቦች ተነስተን አንድ ነገር ለእኛ እንድንጨብጥ ነው። ለምሳሌ አንደኛው የታወቀ የሃይማኖት መምህር ስለሆነ በቀን፣ ክብር ለጌታ ኢየሱስ ይሁንና በእነሱ ቋንቋ ኢየሱስ ምድራዊ የሃይማኖት ቴዎሎጂ ኮሌጅ የተማረበት ወይም ከታወቀ መምህር እግር ስር የተማረበት ምስክር ስለሌለው እና በእድሜም ለጌታ ክብር ይሁንና እድሜ የማይቆጠርለት ጌታ እድሜ ስለተቆጠረለት ከሱ ዘንድ ሊማር ሄደ መባሉን ምናልባት ፈርቶት ሊሆን ይችላል። ዛሬም ይሄ የሚያስተምረን እውነት የምንፈልግ ሰዎች ካለን እንደው ምንም ነገር ቢይዘን ስራ፣ ዝና፣ ክብር፣ ስልጣን፣ ሰዎች ምን ይሉኛል የምንል ብንሆንም በጨለማም ቢሆን መፈለግ አለብን። የሚያዋጣው እሱ ስለሆነ፣ ስለዚህ አንድም ይሄ ሊሆን ይችላል። ሁለተኛው ደግሞ ይሄም ሀሳብ ይመስላል። ኢየሱስ ብዙ ሰው ይከተለው ነበር። እጅግ ብዙ ሰው ይከተለው ነበር። የሚያጋፉት ሞልተዋል። የሚነኩት የሉም እንጂ አድነኝ ብለው በረከት የሚቀበሉ የሉም እንጂ የሚያጋፉት አሉ። ያቺ ደም ይፈሳት የነበረችው ሴት ሄዳ መታ ጌታን ስትነካው ኃይል ከኔ ወጣ አለና ኢየሱስ ማነካኝ ሲል ምን ነበር ያለው? ከሐዋርያት አንዱ ይሄ ሁሉ ሰው እያጋፋ ማነካኝ ትላለህ አለው። አይደለም፣ ይሄኛው አነካክ ይለያል። በእጇ አይደለም የነካችው፣ በልቧ ነው የነካችው። ሄጄ የልብሱን ጫፍ ብነካ ብላ ገና ስትነሳ ነው። እውነትን የሚፈልግ ልብ ነበራት። ያ ሁሉ ሰው እየተጋፋ ግን አልተፈወሰም። አያችሁ፣ እውነት አጠገብ ኖሮ ያለ እውነት መጥፋት አለ። ይሁዳ ምልክት ትምህርታችን ምልክት ማነው? ይሁዳ ምሳሌያችን ነው። እጅግ ብዙ ሰው ነው። አባቶቻችን እንደሚያስተምሩ የአምስት ገበያ ሕዝብ ያክል ይከተለው ነበር ይላል። ልክ ነው። ከሕፃናትና ከሴቶች በቀር 5000ና 7000 የመገበበት አይተናል። ስለዚህ ብዙ ሰው ይከተለዋል፣ ግን ከልባቸው አይደለም። እውነት እሱ ራሱ ነው። ኢየሱስ ተአምር እያደረገ እያዩ ፈሪሳውያን እውነትን ማን ነው ተአምር አሳየን ይሉታል። ሰው ያላደረገውን ተአምር በመካከላቸው አድርጌያለሁ፣ ይሄን አድርጌ አላመኑም አለ። እውር ማብራት፣ ዲዳ ማናገር፣ አጋንንት ማውጣት፣ ለምጽ ማንጻት፣ የሞተን ከመቃብር መጥራት፣ ይሄን እውነት እየነገራቸው ልባቸውን ዘግተዋል። ለዚህ እኮ ነው ያ ዮሐንስ ወንጌል 9 ላይ ያለው አይነ ስውር ሰው ምን አላቸው? እንዴ እንዴት አታምኑም አላቸው። እሱ ኃጢአተኛ ነው አናምነውም፣ ሰንበት ይሽራል ሲሉ እኔ እናንተ ትገርሙኛላችሁ። ዓለም ከተፈጠረ ጀምሮ ከእናቱ ማኅፀን ዕውር ሆኖ የተወለደ ዓይን የሌለውን ሰው እንዴት ማን ሰርቶ ያውቃል? ይህም ብታውቁ ይህ ከእግዚአብሔር እንደሆነ ትረዳላችሁ አላቸው። አናቅም ሲሉ እናንተ አትወቁ፣ እኔ ግን አውቀዋለሁ አለ። እውነትን ፈላጊ ልብ ነበር። እውነት ማለት ኢየሱስ ነው። ዮሐንስ 14:6 እኔ እውነት መንገድ ሕይወት ነኝ ብሏል። እውነት እሱ ነው። ኢየሱስ እውነት አለው አይደለም እንለው? አዎ እውነት አለው። ኢየሱስ እውነት ይናገራል። አዎ እውነት ይናገራል። ግን ማወቅ አለብን ኢየሱስ ራሱ እውነት ነው። የእውነት ምንጭ ነው። የእውነት መለኪያ፣ የእውነት መመዘኛ እሱ ነው። ስለዚህ እውነት ኢየሱስ ነው። እውነትን እንፈልጋለን የምንል ሰዎች፣ እውነትን ከልባችን የምንፈልግ ሰዎች ካለን ኢየሱስን ማግኘት ነው። በቃ የእውነት መጀመሪያ ኢየሱስ ነው። የእውነት መጨረሻ ኢየሱስ ነው። የእውነት ጥግ ኢየሱስ ነው። ማቴዎስ ምዕራፍ 1 ቁጥር 1 ኢየሱስ ብሎ ይጀምራል። ራእይ 22 መጨረሻ ቁጥር ላይ ብትሄዱ ኢየሱስ ብሎ ይዘጋል። ስለዚህ እውነት እሱ ብቻ ነው። ሃይማኖት ላይ እውነት እየፈለግን ኢየሱስን ጠልተን ከሆነ መቼም ቢሆን ወደ እግዚአብሔር መንግስት ወደ ብርሃን አንመጣም። ያለ ኢየሱስ እውነት የለም። ለዚህ እኮ ነው ሰዎች ኢየሱስ የሚለው ነገር ሲነሳ ያንገበግባቸዋል፣ አይመቻቸውም። የሃይማኖት ድርጅት ጉዳይ ይመስላቸዋል። ስለዚህ በጣም ይባዝናሉ። እውነትን ፍለጋ ማረፍ ፈልገው ይዞራሉ፣ ይደክማሉ። እውነት ግን ኢየሱስ ነው። ኢየሱስን ጠልቶ ሕይወት የለም። ኒቆዲሞስ አላረፈም። በዚያ መንፈሳዊ እውቀቱና ስልጣኑ ላይ አላረፈም። ስለዚህ እውነት ማለት ኢየሱስ ነው። ኢየሱስ ማለት እውነት ነው። ስለዚህ ኒቆዲሞስ በቃ ማረፍ ፈለገ፣ አላሳረፈውም። በጨለማ የፈለገውን ጌታ በቀን እኮ ነው የመሰከረለት። እውነት ይሄ ነው። ከልቡ ስለፈለገው፣ እውነት ፈላጊ ልብ ስላለው ስላረፈ፣ ከአይሁድ ሸንጎ መካከል ሆኖ እውነትን ለማጥፋት ሲመክሩ እንዴት ይሙት ብለው ሲፈርዱ ገና ስለ ጌታ ጉዳይ ሸንጎ ሲፈርድበት እንዴ ሕጋችን የኛ ሕግ እኔና እናንተ የምንመራበት ሕግ ቀድሞ የወጣ ሕጋችን ወንጀለኛ ጥፋተኛ የተባለው ሰው ተጠይቆ እምነት ክህደት ተጠይቆ ከተሰማ በኋላ ይፈረዳል እንጂ እንዴት ገና ዝም ብሎ ይፈርዳል ብሎ ጉባኤውን የአመፅን የውሸትን ጉባኤ የበተነ ሰው ነው። መጨረሻ ላይም ዓለም ሁሉ እውነትን አልፈልግም ብላ እውነትን ስትሰቅል፣ ክብር ለኢየሱስ ይሁንና በድፍረት ጲላጦስ ዘንድ ሄዶ፣ ጲላጦስ አይሁድን ደግፎ እውነትን ተቃውሞ እውነትን የሰቀለ ሰው ነው። ባለስልጣን ፊት ነው። አንተ በግፍ የገደልከውን ሰው እኔ ደግሞ በክብር ልቅበረው ብሎ መጠየቅ ማለት ሞት ያመጣል። ግን አልፈራም። እውነትን የሚፈልግ ነበረው። ሄዶ በድኑን ጠየቀ። ስለዚህ በድኑን ተቀብሎ ባማረ በከበረ ሁኔታ በንጹህ መቃብር በአዲስ በተወቀረ መቃብር ቀበረ በሚገባ። ለምን? እውነትን ያገኘ ሰው ነው። እውነትን ያገኘ ሰው ምንም አይፈራም። ወገኖቼ የምድር ነገር አያሳርፍም። ጲላጦስ ይቅርታ፣ ኒቆዲሞስ ካላረፈ እናንተም አታርፉ። ብዙ ሰዎች ብዙ መንፈሳዊ እውቀት በመሰብሰብ ብዙ ቦታ በመርገጥ ያረፉ ይመስላቸዋል፣ ግን አያርፉም። አያርፉም። መቅበዝበዝ ነው። ዛሬ እዚህ ነገ እዚያ ተነገ ወዲያ እዛ የምንሄደው ለምንድን ነው ወገኖቼ? ብዙ ቦታ እግራችን የሚረግጠው እዚህና እዚያ የምንሮጠው ይህና ያንን የምንሞክረው ለምንድን ነው? እንደ ኒቆዲሞስ ነን። አላረፍንማ። ካረፍን ያረፈ ሰው እረፍ ነው የሚለው። በቃ የረካ ሰው ደግሞ ይረካ ይላል። የረካ ሰው ይረካል። ጲላጦስን ውሰዱት። አላረፈም። ባለስልጣን ነው። ኢየሱስን ለመስቀል ስልጣን ያለው አንተ ልሰቅልህ አለው። ስልጣን አለኝ አይደል ያለው። አጠገቡ የቆመው የነገስታት ንጉሥ መሆኑን አላወቀም እንጂ እኔ ለእውነት ልመሰክር ተወልጃለሁ፣ ለዚህ መጥቻለሁ ሲለው እውነት ምንድን ነው አለ። ግራ የተጋባ ሰው እውነት ምንድን ነው? እውነትን ስለገፋ እውነት አጠገቡ ቆማለት እውነት እየተነገረው ሚስቱ እንኳን የለም ይሄ ሰው ንጹሕ ነው፣ ይሄ ሰው ጻድቅ ነው፣ ይሄን ሰው አትንካው ተጨንቄያለሁ ስትለው ለዝናው ለክብሩ ለስልጣኑ ሲል እውነትን ሰቀለ። የሚገርማችሁ ታሪክ ላይ ትንሽ ለመፈለግ ሞክሬ ነበረ። የተለያዩ ማነው ታሪኮች አሉ ስለሱ የሚነገሩ፣ ግን አንድ ሶስቱንም አየው። መጨረሻው ግን ራሱን ሰቀለ ነው የሚለው። ያ ሁሉ ዝና ያ ሁሉ ክብር በቃ እውነትን ገፍቷታልና ዓለምም ገፋችው። ወገኖቼ በዚህ ዓለም ዝናና ክብር በሚያልፍ ጥቅምና ስልጣን ክብርና ሌላ ነገር ብለን እውነትን ልንገፋ አይገባም። በቃ አለቀለት፣ አበቃለት። የተጨነቀ ሰው ነበረ። እውነት ምንድን ነው ያለ? እውነትን የሚፈልግ ልብ አልነበረም። አጠገቡ ቁጭ ብሎለት እንደ ሄሮድስ፣ ሄሮድስም እንደዚህ እኮ ነው ያደረገው። ስለ ኢየሱስ ሲመጣ አሃ አለ። እንደውም ተአምራት ሲያይ ሲያደርግ በዓይኔ ማየት እፈልጋለሁ አለ። ለሄሮድስ እሱ እውነት ማለት የሚታይ ጌታ የሚያደርገው ትምህርት የሚሰጠው ትምህርትና የሚሰብከው ስብከት እና ደግሞ የሚያሳየው ተአምራት ለእሱ እንደ show ነው፣ እንደ ትርኢት ነው። ስለዚህ እስቲ ያሳየኝ አለው። በቃ አንዴ ዕውር እያበራ አንዴ ሽባ እያስነሳ እንደ ቲያትር እንዲያሳየው ፈለገ። ኢየሱስ ዝም አለው። ጌታ ዝም አይበለን። እውነት ዝም ካለ ይጨንቃል። ዝም አለው።
ጲላጦስም እውነትን አልፈለገም፣ እውነትን ሰቀላት፣ እሱም ተሰቀለ። ጴጥሮስን ይዩት፣ በነጋታው እንደሚሰቀል እንደሚገደል፣ ትላንት ያዕቆብ ተገድሎ እንደሆነ እያወቀ እንደሚገደል እያወቀ ለጥ ብሎ ተኝቶ ነበር። እውነትን ያገኘ ሰው፣ እውነተኛ ልብ ያለው ሰው፣ በእውነት ያረፈ ሰው ነገ ሞት አለብኝ ሲሉ ተኝቶ ያርፋል። ለምን? እውነትን አግኝቷላ። እውነትን ፈላጊ ልብ አለው። ብዙ ሰዎች በሞላ ኑሮ ውስጥ እንቅልፍ የላቸውም። ብዙ ሃይማኖታዊ ስርዓትን ይሰራሉ። ብዙ ብዙ ነገር ያደርጋሉ፣ ግን እንቅልፍ የላቸውም። እጅግ በሚያምር ቤት በትልልቅ አልጋዎች ላይ ተኝተው እንደ ሕፃን ልጅ አባብለው ቢያስተኟቸው እንቅልፍ አይወስዳቸው። ለምን? እውነትን አላገኙም። እውነትን ያገኘ ሰው ግን ሞት ተደግሶለት ይተኛል። ኒቆዲሞስ ጉድለቱን ያውቃል። ዛሬ እውነትን ፈላጊ ልብ ካለን ጉድለታችንን እናውቃለን ወይ? ይህንን ልንረዳ ይገባናል። ጌታ እውነትን ለሚፈልጉ ሰዎች ቅርብ ነው። ቅርብ ነው ጌታ፣ ሩቅ አይደለም። እኔ ቅርብ አምላክ ነኝ ብሏል። ግን ብን ስንሆን እውነትን የሚፈልግ ልብ ሲኖረን። ለዚህ ነው ሁለተኛ ዜና 16:9 ላይ፣ ሁለተኛ ዜና 16:9 ላይ ምን ይላል? እግዚአብሔር ይላል ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ላይ ሁሉ ይመለከታሉ ይላል። ልብ ይፈልጋል እግዚአብሔር። እግር አይደለም፣ አፍ አይደለም ይፈልገው፣ ልብ ይፈልጋል። እውቀት አይደለም፣ እውቀት ላይኖር ይችላል፣ ግን ልብ ካለ እውቀቱ ይገለጣል። ልብ ካላለ ሁሉ ነገር ይገኛል። ስለዚህ ጌታ ይፈልጋል ልብ ያለን። ጌታ የሚመለከተው ልብን ነው። ለዚህ ነው ልበ ንጹሐን ብፁዓን ናቸው፣ ምስጉኖች ናቸው። እንዴት? እግዚአብሔርን ያዩታልና ይላል። እግዚአብሔር ይመስገን። ሉቃስ 19 ከ1 እስከ 9 ላይ፣ ሉቃስ 19 ከ1 እስከ 9 ላይ ዘኬዎስን እንመለከታለን። ሀብት የሞላው ሰው፣ ቀራጩ ሰው፣ በስጋ እድሜም በስጋ ቁመትም አጭር የተባለ ግን የልቡ ቁመት ግን ረጅም ነው። ጌታን ለማየት ይፈልግ ነበረ። ታምራት ሲያደርግ ለማየት አይደለም። አሳ ፈልጎ ሆዱ ሊሞላ አይደለም። እሱ የፈለገው እውነት ነው። ማረፍ አልቻለም። ገንዘብ አላሳረፈው፣ ስልጣን አላሳረፈው። ሰው ይፈራዋል፣ ሰው ያከብረዋል፣ ግን አላረፍም። ስለዚህ ጌታን ፈለገና ቀድሞ ሄዶ ዛፍ ላይ ወጣ ይላል። ሰዎች ከበዋላ። እውነት የማይፈልጉ ልባቸው ለሆነ የተዘጋ ሰዎች ሌሎች እውነት እንዳያዩ ይዘጋሉ። የሚገርመው ጌታ አጠገቡ መጣና ዛፉ ስር መጣና፣ ይገርመኛል። ልቡ ስለፈለገ እንጂ ጌታ እኮ የትኛውን አቅጣጫ ተከትሎ ሊሄድ ይችል ነበር ፈልጎ። ግን ሰውየው ጋር ሄድና እኔ ቤት እገባለሁ አለው። ዛሬ በደንብ ታገኘኛለህ፣ ከልብ ፈልገኸኛል፣ ስለዚህ ቤት እገባለሁ አለው። ልክ ጌታ ቤቱ ሲገባለት ያደረገው ሀብቴን ግማሹን ለድሃ የከሰስኩትን ደግሞ እክሳለሁ አለ። ጌታ ምን አለው? መዳን ለዚህ ቤት ነው፣ ይህ አብርሃም ዘር አይደለም አለ። ለምን? እውነትን ከልቡ ፈልጓል። ብዙዎች ከኢየሱስ ጋር እየዋሉ እያደሩ አብረው ከእጁ በልተው ታምራቱን አይተው ሲጠፉ፣ ይሄ ግን እውነትን ከልቡ ስለፈለገ ዳነ። ከልብ መፈለግ የሚከለክለን ነገር የለም። ቁመቱ አልከለከለውም። ኢየሱስ ልብ ያላ። ኢየሱስ ፊት አይደለም የሚያየው፣ ልብ ነው የሚመለከተው። የሐዋርያ ሥራ ምዕራፍ 8 ከ26 ጀምሮ እስከ 39፣ ሐዋርያ ሥራ 8 ከ26 እስከ 39 የምንመለከተው የኢትዮጵያዊ ጃንደረባ ነው። ታሪኩ የተፈጸመው በ34 ዓመተ ምህረት አካባቢ ነው። ጌታ ኢየሱስ ሞቶ ለስሙ ክብር ይሁን ሞትን አሸንፎ ከተነሳና ካረገ በኋላ በዓለ 50 ሆኖም ቤተክርስቲያን ከተመሰረተች በኋላ እሱ ግን እንደለመደው በየዓመቱ ሊሰግድ ስንት ወራት እንደሚፈጅበት ገምቱ። ላውም ጉዞ አደገኛ ነው። በሽታ፣ ወንበዴ ስንት አለ። ሄዶ ደርሶ መጣ፣ ግን ነፍሱ አላረፈችም። እያነበበ ነበር የሚሄደው። ይህ ሰውዬ ልቡ እግዚአብሔርን ይፈልጋል። ደግሞ የሚያነበው ደግሞ ሌላ ቦታ ታሪክ አይደለም የሚያነበው፣ አዲስ ኪዳን ላይ ገብቷል። ተጨነቀ፣ ተሰቃየ ያለ ኢሳይያስ 53ን የሚያነበው በቀጥታ የወንጌል ጉዳይ ጋር ነው ያለው። ስለዚህ እግዚአብሔር ልቡ ፍጹም እንደሆነ ስላየ መንፈስ ቅዱስ ከኢየሩሳሌም ከተማ ወደ ምድረ በዳ ኒቆዲማ ፊልጶስን ወሰድና ሂድ ለዚህ ሰውዬ ንገረው አለው። ሲሄድ እያነበበ ነው የሚሄደው ጮክ ብሎ።
አይሁዶች ዛሬም እንደዚሁ ናቸው። በቴሌቪዥን አይታችሁ ይሆናል። ሰውነታቸውን እያወዛወዙ ጮክ ብለው ነው የሚያነቡት። ስለዚህ ሲያነብ የምታነበውን ታስተውላለህ አለው። የሚነግረኝ ሳይኖር አለ። ንገረኝ እባክህ አለው። ነገረው። ይገርማል። ከኢየሱስ ክርስቶስ ጀምሮ ወንጌል ሰበከለት። ወንጌል መነሻው ኢየሱስ ነው። ወንጌል መጨረሻው ኢየሱስ ነው። ሌላ የለም። ከዚህ ውጭ ወንጌል የለም። ኢየሱስ የሌለበት ወንጌል መጀመሪያውም ማዕከሉም መጨረሻውም ኢየሱስ ያልሆነበት፣ መደምደሚያውም ራሱም በሩም መስኮቱም ኢየሱስ ያልሆነበት ወንጌል ወንጌል አይደለም፣ ወንጀል ነው እንጂ። ስለዚህ ሙሉ ሰበከለት፣ አረፈ። ሰው የሚያርፈው ሌላ ስለተሰበከለት አይደለም፣ እውነት ሲሰበክለት ነው። አረፈ። ከዛ እንዳልጠመቅ ይከለክለኛል አለ። አረ ትችላለህ። ወደ ተጠመቀ። ሲጠመቅ ያው ፊልጶስን መንፈስ ቅዱስ ወሰደው። ስራህን ጨርሰሃል አለው። በቃ የኛ ስራ ሰዎችን ከኢየሱስ ጋር ማገናኘት ነው። ከዛ በኋላ ሰዎቹና ኢየሱስ ነው የሚጨርሱት። እኛ ከስዕሉ ከመድረኩ ዞር ነው። እውነተኛ ሰባኪ፣ እውነተኛ ልብ ያለው ሰባኪ ራሱን በሰውና በእግዚአብሔርና በሰዎች መካከል መጋረጃ አያደርግም። ሌል ሊያስተምር እግዚአብሔር ውስድ አደረገው። ደስ እያለው ሄደ ይላል። በቃ ደስ እያለው ድጋሚ ኢየሩሳሌም አልመጣም። በቃ እውነት በልቡ ገባለት። ሐዋርያ ሥራ ምዕራፍ 10 ተመልከቱ። ኒቆዲሞስ ማነው? ቆርኔሌዎስ አሕዛብ ነው። እውነት ይፈልጋል። እሱ የለመደው ጣዖት አምልኮ ነው። አሕዛብ ነው፣ ሮማዊ ነው። ግን እንደ አይሁድ ስርዓት እነሱ ጋር እውነት አለ ብሎ እንደ አይሁድ ስርዓት ነበረ የሚያከብረው። ስለዚህ መልአክ እስኪመጣለት ድረስ። ከዛም በኋላ ጴጥሮስ ርቦት እንጀራ ሲጠብቅ ሂድና ለቆርኔሌዎስ ስበክለት አለው። ደግሞ አሕዛብ ነው ብለህ እንዳትል፣ ጌታ አሕዛብ ምናምን ወንድ ሴት አይልም፣ ልብ ነው የሚያየው። ስለዚህ እውነተኛ ልብ ነው። እና ወገኖቼ እውነትን የሚፈልግ ልብ አለን ወይ? ታሪክ ማንበብ ዛሬ እንዲህ ነው ነገ እንዲያ ነው ብሎ ማለት አይደለም። ዋናው ነገር እውነት መፈለግ ነው። እውነትን የሚፈልግ ልብ ሊኖረን ይገባል። ክብር ለእግዚአብሔር ይሁን። ብዙ ሰው ግን የእውነትን የሚፈልግ ልብ ስለሌለው ወደ እውነት መምጣት አልቻለም። ወደ እውነት መምጣት አልቻለም። በራስ መንገድ እውነት አይፈለግም። ፈሪሳውያን ስለ ኢየሱስ መምጣት ስለ መሲሁ መነገር ሲጠየቁ ከሚክያስ ጠቅሰው እንዲህ ነው እንዲያ ነው ይላሉ። ግን በራሳቸው መንገድ ስላልመጣላቸው አልተቀበሉትም። ተአምር እያደረገ ሲመጣ ገፉት። ቤተ መንግስት ጠበቁት፣ እሱ በረት ተገኘ። በብዙ ወታደር ታጅቦ ይመጣል ብለው ሲሉት በአሳ አጥማጆችና በደካማ ሰዎች ተከቦ መጣ። ግን ይሰራ የነበረው ነገር የምድር ገዢዎችና ነገስታት፣ አዋቂዎችና ጠቢባን ሊሰሩት ከሚችሉት በላይ ነው የሰራው። እግዚአብሔር የተባረከ ይሁን። አልተቀበሉትም፣ በእነሱ መንገድ ስላልመጣ። ዛሬ ኢየሱስ ክርስቶስ ተብሎ ሲነገራቸው በእነሱ መንገድ ስላልመጣ ሰዎች ልባቸውን ይዘጋሉ። ወንጌል ሲነገራቸው አስቀድመው ልባቸውን ዘግተዋል። በእነሱ መንገድ ስላልሆነ ኢየሱስ ተብሎ ሲባል ልባቸውን ይዘጋሉ። ግን ብዙ ቦታ ሄደዋል፣ ብዙ ሞክረዋል። ያላዩት ሰባኪ ያልደረሱበት ቦታ የለም። ግን ዛሬም ነፍሳቸው አላረፈችም። እውነትን ፈላጊ ልብ ሊኖረን ይገባል። እንደ ኒቆዲሞስ ምንድን ነው አልገባኝም፣ እኔ እኮ አልገባኝም፣ በቃ ህይወት ማግኘት ፈልጋለሁ፣ ማረፍ ፈልጋለሁ። ናትናኤል ልቡ ቅን ነው። ሲነገረው ስለ ኢየሱስ ከናዝሬት መልካም ነገር ይወጣል አለው። ናዝሬት ምን መልካም ይወጣል አለው። መጥተህ የተባለ መጥቶ ሲመጣ ኢየሱስ ተንኮል የለበት የእስራኤል ሰው አሉ። ልቡን አየለት። በቃ የት ታውቀኛለህ አለው። ነገረው። አንተ አምላክና ጌታ ነህ ብሎ ወደቀለት። በቃ ቅን ልብ ነው የነበረው። እውነትን የሚፈልግ ልብ አለ። እውነት ፈላጊ ልብ ይኑረን ወገኖቼ። ህይወት ሊሆንን የሚችለው እውነት የሚፈልግ ልብ ነው። እንደ ፈሪሳውያን ድፍን አድርገን አይደለም። እስጢፋኖስን በማስገደል እረፍት ያጣው እግዚአብሔርን ያገለገለ መስሎት ቅዱሳን ያሳድድ የነበረው የቀድሞ ሳውል ጳውሎስ የተባለው ትልቁ ሐዋርያ ግን ልቡ የሰራው ስራ ከባድ ቢሆን ጥፋት ቢሆንም ግን የሚያደርገው ከልቡ እግዚአብሔርን ያገለገለ መስሎት ነው።
ደብዳቤ ጽፈው ሂድ አሳድ የሚሉት ሰዎች ክፉዎች ናቸው፣ እውነትን የዘጉ ናቸው። እሱ ግን ፍለጋ የሚያቅበዘብዘው በተለይ ከእስጢፋኖስ ሞት በኋላ ሰላም ያገኘ አይመስለኝም። ሰው ኢየሱስ ካጣ፣ ያለ ኢየሱስ ከሆነ፣ ቅዱሳንን ካሳደደ፣ አገልጋዮችን ከነገፋ ሰላም አያገኝም። እውነትን ገፍቶ ሰላም አይገኝም። እንደ ጲላጦስ ሞት ነው የሚጠብቀው። እውነትን የያዙ ሰዎችን መግፋት ከባድ ነው። ስለዚህ ተቅበዘበዘ። መንገድ ላይ ግን ደማስቆ መንገድ ላይ ጌታ አገኘው። ጌታ ሰውየው እጁ ላይ ደም አለበት። እስጢፋኖስ ሲገደል ተባብሯል። ቅዱሳንን ለማሳደድ አንደኛ ነው። ግን ጌታ ልቡን አይቷል። ይሄን የሚያደርገው እንደ ፈሪሳውያን በጥመትና በቅናት በክፋት ሳይሆን እውነትን ያገለገለ መስሎት ነው። ስለዚህ መንገድ ላይ በብርሃን መታው። አንተ ማን ነህ አለው። እኔ ኢየሱስ ነኝ ስለው ምን አድርግ ዘንድ ትወዳለህ? ምን ያልከኝ ልሁን አለው። ይገርመኛል። ስለ እኔ መከራ ትቀበላለህ፣ ትሞታለህ፣ የሚጠብቅህ ስቃይ ነው፣ እንዲህ ክብር የለም ሲለው እስከ መጨረሻው እከተልሃለሁ አለው። ከዛ ደማስቆ ደርሶ ደቀ መዛሙርት እንኳን እስኪፈሩ ድረስ የሄደበትን ተልእኮ ጥሎ የደብዳቢነት ደብዳቤውን ቀዶ ኢየሱስ እርሱ ክርስቶስ ጌታ ነው እያለ መመስከር ጀመረ። በቃ አረፈ አረፈ። በመገረፍ በመደብደብ መከራ ብዙ የቀመሰ ሰው ነው፣ ግን ምንም አልመሰለውም፣ አረፈ። ለምን? እውነትን አግኝቷልና። ስለዚህ ከኒቆዲሞስ የምንማረው እውነትን የሚፈልግ ልብ ይኑረን። እግዚአብሔር ሩቅ አይደለም። ጉዳዩ ከልባችን ጋር ነው። ግን ዘግተን አንዳንድ ሰዎች በራሳቸው መንገድ በራሳቸው አቅጣጫ እውነት እንዲነገራቸው ይፈልጋሉ። እነሱ የሚፈልጉት እውነት አለ። ከነ ኃጢአታቸው፣ ከነ ድካማቸው፣ ከነ ችግራቸው በቃ ልክ ናችሁ ጻድቃን መባል ይፈልጋሉ። እንደዚህ አይሆንም። እኔ ጻድቃን ነህ፣ የእግዚአብሔር ወገን ነህ፣ የመላእክት ዘመድ ነህ ብልህ ኢየሱስ ክርስቶስ ከሌለ የሚጠብቅህ የዘላለም እሳት ነው። ስለዚህ ማነው እያሞካሸ አቦ አቦ እያለ ወደ ሞት የሚነዳን ሰው ትተን እውነትን ከልብ እንፈልግ። ከልባችሁ ብትፈልጉ። ስለዚህ የእምነት ጉዳይ የልብ ጉዳይ ነው። ስለዚህ ኒቆዲሞስን ስንመለከት እውነትን የሚፈልግ ነው። በየትኛውም አቅጣጫ በሌሊትም ኑ ቤትም ኑ እውነት ነው። ፈሪስ ማን ነው? ብዙዎች እኮ አይሁድን ጌታን የተከተሉት እኮ ገንዘብ ከፍለው በጀልባ የተከራዩ ቀን ከሌሊት እየጠበቁት እያለ እየተከተሉት እያለ ስጋዬን ብሉ ደሜን ጠጡ ሲላቸው አይ ይከብዳል አሉ። እነሱ የፈለጉት በቃ እናንተ የአብርሃም ልጆች የተባረካችሁ የጻድቃን ዘመዶች እየተባሉ መኖር የፈለጉት የህይወት ጉዳይ ነው። ስትቆርብ ኃጢአት ትተዋለህ፣ ዓለምን ትተዋለህ፣ ለእግዚአብሔር ትኖራለህ፣ ለክርስቶስ ትኖራለህ። ሌላ አይደለም፣ ከባድ አይደለም የጠየቃቸው፣ ግን ከበዳቸው። እውነትን የሚፈልጉ አይደለም። እነሱ እንዲሁ ለቁስላቸው መድኃኒት ሳይሆን ቁስላቸውን የሚያክላቸው ነበር የሚፈልጉት። ስለዚህ ተመለሱ ሁሉ። እውነትን የሚፈልግ ልብ ያላቸው ሰዎች እስከ መጨረሻው ዘልቀው ጌታን አግኝተውታል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በነገሩ ጸጋውን ያብዛልን። ሰላም ሁኑልኝ። ቸር ይግጠመን። በተቻላችሁ መጠን ደግሞ ይህ መልእክት ለሰዎች አስተላልፉ። አገልግሎቱ ለእግዚአብሔር ክብር ብዙዎች የሚያርፉበት እንዲሆን የ YouTube channel ኡንም subscribe እናንተም አድርጉ፣ ሌሎችም እንዲያደርጉ አሳስቡ። የእግዚአብሔር ጸጋ ይብዛላችሁ። ሰላም ሁኑልኝ።